ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሸህ ሰዓት ላይ ተገናኝተናል። የተለያዩ ለዛ ያላቸውን ሀሳቦች፣ ቁም ነገሮች እንደዚሁም ደግሞ ቂሳዎችን እያነሳሳን ብዙ ደግሞ ለህይወት ቅርብ የሆኑ ነገሮችንም እንደዚሁ እየተነጋገርን ቆይታ እናደርጋለን። በርካቶች እንግዲህ በሀሳባቸው በተለይ ባለፈው ሳምንት ቀርቦ በነበረው ተስፋ አስቆራጮቹ ሀሳብ ዙሪያ በጣም ደሳስ የሚሉ ሀሳቦችን አደርሳችሁናል። እናመሰግናለን። No more ብለናል። No more የሚል መፈክር
በምን አስታወስከው ደግሞ?
ማለት ከዚህ በኋላ ለተስፋ አስቆራጮች ፊትም እጅም አንሰጥም ማለት ነው። No more ማለት እንደሱ ነው ነው።
ለዚህ X እናደርገዋለን።
መርሐባ። በእርግጠኝነት ወደ ህይወታችሁ የምትቀይሯቸው በጣም በርካታ ሀሳቦችም ተነስተው ነበረ። በተለይ ይሄ ወድቆ በመነሳት ትግል ውስጥ ጊዜ ሊወስድ ይችል ይሆናል፣ የሆነ ጥረት ምናምን ማድረግ ሊኖርብን ይችል ይሆናል እንጂ የሆነ ሰዓት ላይ ቀና ማለት እንደምንችልም ይህንን የሚደግፉ ሀሳቦችንም ስናነሳሳ ነበረ። እንኳን ደህና መጡ ሸህ።
እንኳን ደህና ጠበቃችሁን።
እንዴት ነዎት?
አልሐምዱሊላህ።
አህዋል?
ክረምቱ እንዴት ይዞታል?
አልሐምዱሊላህ እኛም ደህና ነን። እንግዲህ ተመልካቾቻችንን እንደኛው ደህና ያርጋቸውና አላህ ያገናኘን።
አሚን ኢንሻአላህ አሚን።
ኩታው ተስማማውት ወይ?
ኢንሻአላህ በኋላ እንነጋገራለን።
ክረምት ነው ብለህ ነው።
ክረምትና ኩታ።
ክረምት ነው። አንዳንድ ጊዜ ክረምቱ ላይ እናማርራለን ሼህ። አስለን እሱ ጋር ትንሽ እንደው ሀሳብ መለዋወጥ ይቻል ይሆን? አሁን ያኒ ኒዕማ ነው አይደለ? ሚን ኒዕመቲላህ። ዝናብ ላይ ለምሳሌ ጉዳይ ይኖርብናል። የሐምሌ ዝናብ በባህሪው በጣም እኝኝ ይላል ይባላል። እንደውም አንዳንድ ሰው ንዝንዝ በጣም የሚወድ ሰው እንደ ሐምሌ ዝናብ ነው ይባላል።
ፀሐዩ ደግሞ ይናፍቃል።
ጠዋት ይጀምራል ወይ ዘንቦ አይዘንብም፣ አያጠግብም። በቃ እኝኝ ሲል ይውላል። ጉዳይ ያለበት አይደርስም። ብቻ ብዙ ባለሀጃ ይሰናከላል። እና ደሞ ብሎ ተስፋ ይሄ የማማረር ይቻላል።
እኛ ባህሪያችን ብዙ ነው።
እንዴት ነው?
ፀሐዩን አብሮን ከርሞ የለም ያውም ጉዳት እያደረሰ መመሰላሸት የነበረብን ፀሐዩን ነበር።
አጂብ።
ግን ያው
አንዳንድ ሰው ክረምት አይስማማውም። ግን እንደው ምሬቱ ይቻል ይሆን?
አይቻልም።
አይቻልም።
የአላህ ኒዕማ።
የአላህ ኒዕማ ነው። ያመጣውን በጸጋ መቀበል ነው። ዣንጥላ ይዞ መውጣት ነው በጊዜ ለመድረስ።
አዎ ታደስ።
መርሐባ። እጆ ከምን ዛሬ?
ሳምንት እንግዲህ የነበረበት በተስፋ አስቆራጮች ዙሪያ ነበረ።
ልክ ነው።
ሰውን ተስፋ ማስቆረጥ ደግ አይደለም። ተስፋ ቆርጦ የሞተን ሰው እንኳ አላህ ሱብሓነሁ ወተዓላ አይምረውም።
አላህ።
ነቢያችን أتي برجل قتل نفسه بمشاقص፣ ራሱን ገሎ ተስፋ ቆርጦ ሰው መዲና አይመስለውም፣ ውጭ የተገላገልኩ ይመስለውና ራሱን ያጠፋል ወይም ሰው ያጠፋል። ተስፋ መቁረጥ ከባድ ሙሲባ ነው። እናም ጀናዛ ሲመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም እናንተ ስገዱ አልሰግድም አሉ። ከዚህ የበለጠ ነገር የለም።
Okay፣ ራሱን ያጠፋ ሰው ጀናዛ።
ራሱን ያጠፋ ሰው ይህ ሁሉ ራስን የሚያስጠፋው ተስፋ መቁረጥ ነው። ሰውን የሚያጠፋው ተስፋ መቁረጥ ነው። እና እዚህ አፋፍ ላይ ያለን ሰው ማበረታታት፣ ታሟል ኢንሻአላህ ይሽራል፣ ተቸግሯል ኢንሻአላህ ችግርም ያልፋል። ጎርፍ ነው አሁን አንድ ሰሞ ዳመና ነው ያልፋል። የታመመም ይሽራል፣ የጠፋም ይገኛል፣ የመከነም ይወልዳል፣ ትዳርም ከሆነ ይመጣል፣ የፈረሰውን ቤት ይሰራል፣ የተሰበሰበውም ይበተናል።
ኢንሻአላህ።
ስለዚህ አብሽር መባባል ይጠበቅብናል።
እንደ ጨለማ አይቀርም።
እንደ ጨለማ አይቀርም። ሰው ነንና ለሰው ማሰብ አለብን። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
اللهم صل وسلم بارك
ያህያ ኢብኑ ሙዓዝ አራዚ ታላቅ ዓሊም ናቸው። ምን ይላሉ? ሰው አንተ ሰው ሆነህ ሶስት ነገር ሊጎልህ አይገባም ይላሉ። الناس بالناس خير الناس من ينتفع بالناس። ሰው ማለት ሰውና ጥሩ ሰውና ንጹህ ውሃ አንድ ናቸው፣ ህይወት ናቸው። ንጹህ ሰውና ንጹህ ውሃ ህይወት ነው። ለእጽዋቱም እንኳን ለሰው ሀታ ለእንስሳውም እሱን ሲያጡ ይጦልጋሉ።
አጂብ።
ንጹህ ውሃ ሲያጡ ሰውም እንደዛው ነው።
ሰውም እንደዛው ነው። መልካም ሰዎችን ሲያጣ።
አንተ ደህና ሰው ከሆንክ አንተ ማጣት በዙሪያ ብዙ ሰዎች ይጦልጋሉ፣ ሊሞቱም ሊደርቁም ይችላሉ።
ያ ከሪም።
ያን መሰል ሰው ታላገኙ ማለት ነው። አጉዳይ መሆን ነው። ሰው ማለት ጥሩ ሰውና ንጹህ ውሃ አንድ ናቸው፣ ህይወት ናቸው።
የሚገርም ነው።
መጥፎ ውሃና ክፉ ሰው አንድ ናቸው። የተበከለ ውሃ ቆሻሻ፣ ይሄኛው ንጹህ ነው፣ ጧሂሩ ሙጦሂሩን ጧሃራም ነው፣ ያጧሃራልም፣
የሚገርም ነው።
ነጃሳንም ቆሻሻንም ያስወግዳል። ንጹህ ነዋ። ቆሻሻ ግን ያው ቆሻሻ ነው። ስለዚህ በዙሪያችን ቆሻሻ ሰዎች ሊኖሩ ይችላሉ። ቢቻል ቢቻል እንዳ ቆሻሻቸውን ለመቦረሽ ለማላቀቅ እንሞክር።
ካልሆነም በእነሱ መበከል የለብንም። እኛ ጥሩ ሰው መሆን በጣም አስፈላጊና ወሳኝ ነው እና ጥሩ ሰው ተስፋ ታላስቆርጥ ክፉ ሰው ቢሆን ሰው ይሆናል። እና የሕያ ብን ሙዓዝ አራዚ ምን ይላሉ? فإن لم تنفعه فلا تضره ይላሉ። ቢቻል ቢቻል ሲሆን ጥቀመው፣ ሰው ነህና እርዳው፣ ያ ቢቀር አትጉዳው ይላሉ። እናም فإن لم تفرحه ይላሉ። አዎ فلا تغمه ሲሆን ቢሆን ቢሆን አስደስተው፣ ያ ቢቀር አታስጨንቀው፣ ጭንቀት አትዝራበት።
ደስታ መስጠት ካቃተ
ያም ራሱ ያስደስትክ ያክል ነው።
ከጭንቀት ነፃ ማድረጉ።
فإن لم تمدحه አሉ። እንደው ጠንካራ ጎኑን ለማውራት ማትችል ብትሆን ምቀኛ እኮ አያወራም።
ባታመሰግነው
ጠንካራ ጎኑን አያወራም። ጠንካራ ጎኑን ማውራት ቢያቅትህ فلا تذمه፣ በፈጠራ ወሬ በውሸት ጥላሸት አቀባው፣ መጥፎ ነገር አታስወራበት።
ይሄ በጣም የዘመናችን መልክ ይመስለኛል።
እና ዑመር ብን ኸጣብ ምን ይላሉ? إذا رأيتم أحدكم ይላሉ፣ አንድ ሰው ስታዩት ተቸግሯል፣ ተችግር ማውጣት፣ ጠሟል፣ ከጥመት መመለስ፣ ተጣልቷል ማስታረቅ፣ ተናዷል ደግሞ ንዴቱ እንዲበርድለት ማድረግ፣ ማረጋጋት ቢቻላችሁ አድርጉ አሉ። فسددوه ካልሆነስ وادعوا الله ካልሆነላችሁ ዱዓ አድርጉለት። አዎ له أن يتوب عليه ولا تكونوا أعوانا للشيطان የሰይጣን ተባባሪ አትሁኑ አሉ።
ወንድማችሁ ላይ የሚደንቅ ነው።
አዎ ሰይጣን ያሳሳተው የሚያስጨንቀው አንሶት በጭንቀት ላይ ጭንቀት አትጨምሩበት። አዎ
እኛ እኮ የምንጀምረው በእርግማን ነው። አላህ ያንሰው እንደው አላህ ዞር ያድርገው ምናምን ነው የምንለው ማለት ነው። አማ እዚህ ጋር አሁን የቀረበው መጀመሪያ ዱዓ አድርጉለት።
ጠላትህ እንኳ ቢሆን ካፊር እንኳ ቢሆን ومات صديقك المسيحي ጎረቤትህ አብሮ አደግህ እምነት የለሹ ወይ እምነት ያለው ክርስቲያን ሊሆን ይችላል፣ ወይንም ጭራሽ እምነት የለው ሊሆን ይችላል። አብረኸው ተምረሃል፣ አብረኸው አርገሃል፣ ጎረቤትህ
የጋራ ነገር አላቸው።
አላህን የካደ ሰው ነው፣ የጋራ ነገር አለ። ግን እንደ አጋጣሚ ቢቸገር መርዳት፣ ቢሞትስ إنا لله وإنا إليه راجعون ይባላል። እኛ ብዙ ጊዜ አይባለንም ይሄ። እንዴት ካፊር ሞቶ እንደዛ ትላለህ? ይሄን እኔ አይደለሁ እያልኩም ያለሁት እኮ ሙስሊምን የቀሩ ያስቀሩ ሳይሆን ሙስሊም የሚባል ሐዲስ አለ፣ ሶሒህ ሐዲስ። እሱም መቅራትና ማስቀራቱ ቀላል ነው። እሱን የጻፉና ያብራሩ የተነተኑ ጸሐፊ መሆንና አንባቢ መሆን እኮ ይለያል።
ልክ ነው።
ስለዚህ መጻፍ ከባድ ነው። እሱን የተነተኑና ያብራሩ የቀሩና ያቀሩ ሳይሆን ከዛም በላይ ኧረ ብዙ ነገር ሪያዱ ሷሊሂን የጻፉ፣ አርበዒን ሐዲስን የጻፉ ኢማሙ ነወዊ፣ አዎ አዝካር ይባል ኪታብ አላቸው። አዎ እዛ ላይ ምን ይላሉ? ይሄን ይላሉ፣ إنا لله وإنا إليه راجعون። እብኑ ቁዳማም ይሄን ይላሉ። ለምን ይላሉ? በኩፍር ከመሞት የበለጠ ሙሲባ አለን? አዎ ሊያሳዝንህ ይገባል። የራሴ አካሄድ ምን ይሆን፣ እኔ በምን መሄድ ይሆን ብሎ إنا لله وإنا إليه راجعون ማለት።
ቁርአን ውስጥም እኮ إذا أصابتهم مصيبة አይደለም የሚለው ራሱ።
ብዙ ጊዜ እኛ ይሄን ለራሳችን ነው የምንጠቀመው። አሁን ጎረቤታችን ካፊር ማን ቢሞት ይሄን አንለውም እኮ ብዙዎቻችን አንለውም አንለውም።
አንልም።
የሚባለውና የማይባለውን አናውቅም ብዙዎቻችን። የማይባለው ነፍሱን ይማረው ነው። ለምን ነው እኔ لا إله إلا الله ያልኩት እኮ ነፍሴን ለመማር ፈልጌ ነው። ይሄንን ካላልኩ እንደማይምረኝ አውቃለሁ። ሳያላዛ ይሄን ያላለ ሰው ማረው ማለት ተገቢ አይደለም።
ብዙ የምንላቸው ነገሮች አሉ። ካነሳ ነው አይቀር አይደል?
RIP።
RIP ማ ተው አንተ አፈሩን ያቅልልለት ይባላል።
ግን ሞቱን ያስደነግጥ ይገባል።
አሁን
ሞቱን ያስደነግጥ ይገባል።
ጠባን የመጀመሪያው ነገር በሞቱ እንደንግጥ ነው። ወደ ራሳችን እንመለስ።
ያልሞተ እስከሆነ ቤተሰቡን ለቅሶ እንዴት ነው የምትደርሰው?
እስቲ እሱ ትንሽ ነገር እንደውም ይሄን ነገር እናውራው እስቲ።
እሱን እንዴት ነው የምትደርሰው? የሞተው አስደንግጦ إنا لله وإنا إليه راجعون ካልክ፣ አዎ የሞተው እንዴት ነው የምትደርሰው? ጎረቤትህ ነው፣ ዘመድህ ነው።
ብዙ የጋራ ነገር አለ። የሆኑ ሰዎችን ልናጽናና ስንሄድ ለቅሶ ቤት ሙስሊሞችን በእምነት አንድ ከኛ ጋር የሆኑ ሰዎችን ለማጽናናት ስንሄድ የምንላቸው ነገሮች አሉ አይደለ? ምንድን أعظم الله أجرك እንላለን አይደል? ከዛ وأحسن عزاك እንልና وغفر
وأحسن عزاك وصبرك አላህ ትዕግስት ይስጥህ لميتك አይባልም።
ገብቶ አይ ለሙስሊሞች እንላለን ማለት ነው። ይሄንን የምንለውን ነገር ሙስሊም ላልሆኑ ወገኖች ወይም ሙስሊም ላልሆኑ just ቤተሰቦች ምናምን ስንጠቀም ጉፍራኗን ነው የምናወጣት።
እሷን ነው የምናወጣት። ይሄኛውስ እንዴት ተቻለ በለኛ።
መርሐባ።
أعظم الله أجرك የትኛውን አጅር ነው እጥፍ ድርብ የሚያደርግለት?
አጅርህ ይደረብ እንላለን።
ይሄ ሰውዬ ሰው እስካልሞተ ድረስ የሂዳያው በር አልተዘጋበትም አለ በህይወት። ምናልባት አላህ ሂዳያ ከሰጠው ከሂዳያ የበለጠ አጅር አለ እንዴ? እንዲያውም ይሄ የደረሰበት ሙሲባ ሂዳያ ታገኘም በኋላ ሰይአውም ሐሰና ሆኖ በዚህም በሙሲባ አጅር ያገኝበታል። ሂዳያ ካገኘ ማለት ነው። እንኳን ባያገኝ እንኳን እንዲያው ዱንያ ላይ አላህ ያመቻቸው ክፍል ይሆናል።
ግን ሸህ እዚህ ጋር በጣም መቆየት አለብን እዚህ ሀሳብ ላይ። ለምን መሰሎት? አላህ ለቤተሰቦቹ መጽናናትን ይስጥ፣ ትዕግስትን ይስጥ፣ ሰብርን እንመኛለን ማለትም እኮ እንፈራለን ብዙዎቻችን።
አለማወቃችን ነው።
ስለዚህ ይባላል እያሉ ይባላል።
አለማወቃችን ትልቅ ዲዕዋ እኮ ነው ራሱ። ይሄ ዲዕዋ እኮ ነው። እኛ እኮ የረሕማ ኡመት ነን፣ የነቢዩ ረሕማ ኡመት ነን።
ስለዚህ የማንለው አላህ ይዘንለት አንልም።
እሱ ነች የሞተውን፣ አዎ፣ የታመመውን አላህ ያሽርህ ብትለው፣ የሞተበትን ደግሞ አላህ ሶብርህ፣ አላህ ትዕግስት ይስጥህ ብትለው፣
ወይም ደግሞ አላህ መጽናናቱን ይስጥህ ብንል ችግር የለም።
ትቻላል፣ ይቻላል። እና
መሄድ እኮ ራሱ ሸህ እንደ ጥያቄ እኮ ይነሳል አይደል? መሄድ እኮ ራሱ
ሂዳያ ለምንለት ሰው እኮ ታልሞተ ቆርጥማት ተኔና ከአንተ የበለጠ ሰው ሊሆን እኮ ነገ ጦት ሊመጣ ይችላል።
እውነት ነው እሱማ።
ስለዚህ ሊመጣ ይችላል እኮ። አሁን የከፈረው ሁሉ የሚያሻርክ ሁሉ የጀሃነም ነው እንዴ? ንገረኝ ነው እንዴ? የጀሃነም ስራ እየሰራን እንጂ የጀሃነም መሆኑ አናረጋግጥም። ስራውን እየሰራ ነው ያለው።
ይህ በጣም የሚገርም አባባል ነው።
እኔ እናንተሳ አሁን የጀነትን ብለን አምርም ዘይድም እሷም እሱም አላህ ያድርገን፣ መግፊራውን አላህ ይስጠን። የጀነት ስራ እየሰራን ነው እንጂ የጀነት ነን እንዴ?
ወደ ጀነት የሚያዳርሱ ነገሮችን እየሞከርን ነው።
አዎ እየሰራን ያለው።
የሚደንቅ ነው።
ስለዚህ ገና ዋስትና የለንም። በላኢላሃ ኢለላህ ተሞቱ በኋላ ነው።
በጣም ጥሩ። እንደው ድንገት ነው የተነሳው ሀሳቡ፣ ቢሆንም ግን በጣም ብዙ ጠቃሚ ነገሮች አግኝተንበታል።
ይሄን ነገር በሰፊው
እኔ አንዲት ነገር ብቻ፣ አዎ፣ አይ አንዲት ነገር ብቻ ከመምጣታችን በፊት ሸህ እንደው ስንወጣ አሁን ለእረፍት ልንወጣ ነው።
በሰፊው እንመጣበት ተርዕስ እየዋጣን ነው።
መሄድ እኮ አይፈቀድም ነው እኮ የሚል አስተሳሰብ ብዙዎቻችን ጋር እኮ አለ። የሙስሊም ያልሆኑ ሰዎችን ታዕዚያ መድረስ ለምሳሌ መቅበር ይቻላል እንዴ?
እረፍት እንውጣና ኢንሻአላህ።
ግን መቅበር ይቻላል ከእረፍት በፊት?
ከእረፍት በኋላ እናየዋለን።
ከዚያ በኋላ
ተመልሰን እንመጣለን። አብራችሁ ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን እየተከታተልን ያለነው ኸሚስ ምሽትን ነው፣ ሌሉ ጁምዓ። ኡስታዝ ቀደም ሲል ወሳኝ የሆነ የዕለት ተዕለት በማህበራዊ ህይወታችን ልንተገብረው የሚገባን ነገር፣ በተለይ ደግሞ እስከዛሬ ስንተገብረው ያልነበረ ባለማወቅም ያለ የዘለልናቸው የተሆናቸው ነገሮች ግን ደግሞ አውቀን እንማር እያሉና ያለው ቀደም ሲል ያነሳነው ነገር ነበር። በሌላ ጊዜ በሰፊው እንመጣበታለን ወይስ ደግሞ አሁን በመጠኑም ቢሆን ማሜ ከመውጣታችን በፊት አንስቶት የነበረ ነገር መሄድ፣ ለቅሶ መሄድ ይቻላል አይቻልም የሚል አንድ ሰሞን እንደዚሁ ይሄ ትልቅ አጀንዳ ሆኖ ነበርና በሰፊው እንመለስበት የሚሉ ከሆነ ሌላ ጊዜ እናቆየው።
መቅበር አይቻልም አለ። መቅበርም አይበቃም የሚሉ
በሰፊው እንመለስ፣ ነካ አድርገን ነው እንለፍ።
እሺ፣
አዎ፣ ቢያንስ
በሰፊ አንድ ርዕስ ነውና በሰፊው ብንሄድበት ይሻላል። ይሄ መሄዱ በቃ ላይ በቃ ማለት ውስጥ እንዲያንሄድ የሚያደርጉ ነገሮች አሉ።
መርሐባ መርሐባ።
ከዲናችን አንጻር እንኳን ክርስቲያኖች መቃብር ይቅርና ሙስሊም ጎረቤትህ ሙስሊም ልጁን ድሮ ሰርግ መሄድ ዋጅብ ነው። መሄዱ ሐራም የሚሆንበት አጋጣሚ አለ።
ምን ሲሆን ምን ሲሆን
ነው እኮ።
ሰርግ መሄድ ዋጅብ ነው ከሚለው ምናልባት ሸህ ጥሪ ማክበር ዋጅብ ነው።
ፈቀድ አሶ አበልቃሲም ነቢያችንን መወንጀል ነው፣ ህጋቸው መጣስ ነው። ሰርግ ተጠርቶ ያልመጣ ብለዋል ነቢያችን። ስለዚህ እዛ መሄዱ እክትላጥ ካለ፣ ሴቶች ጋር ቅልቅል ካለ፣ ጭፈራ ነገር ካለ መሄዱ ሐራም ነው አይደል? በብዙ ጊዜና በክርስትና እምነት ያሉ እናቶች ይሄዳሉ፣ እህቶች ይሄዳሉ፣ ሴቶቹም ይሄዳሉ፣ ወንዶቹም ይሄዳሉ። ከዛ ጋር መደበላለቁ ይፈቀዳሉ። መጀመሪያ ይሄ መሄዱ ይቻላል አይቻልም ከማለቱ በስተፊት ይሄን የማያውቅ ሰው ነው ይሄን ጥያቄ የሚያነሳው። ስለዚህ ይሄን በሰፊው ጊዜ እንመጣበታለን። ርዕሱ ባንወጣ ጥሩ ነው።
እሺ ወደ ጀመሩት ወደ
መርሐባ።
ጊዜ ግን ለችግራቸው ለመከራቸው ግን ተጎን መሆን ይጠበቅብናል።
ሲታመሙ ሲቸገሩ መርዳት፣
እነሱ ሰዎች ናቸው መጠየቅ፣ አዎ፣ መርዳት፣ አዎ፣ ሲጣሉ ማስታረቅ፣ ሲቸገሩ መስጠት፣ ቢያብቅ ማበደር።
ሲጣሉ ማስታረቅ፣
ይሄ እንግዲህ አተዓዩሽ ማል አኸሪን አንድ ሌላ ጉዳይ፣ አንድ ትልቅ አጀንዳ ነው። እንዴት ሙአመላ አይደለ? እንዴት ነው
የሁዳው አይደለም እንደ ቤቱን ሲሸጥ ተነ ጎረቤት ያለው አብዱላህ ብን ዑመርን፣ አብደላ ማን ነው አብዱ ሙባረክን የ100,000 በ200,000 ነው የምሸጠው አለ። በአገሩ ዋጋ የ100,000 ነው። ለምን ይሄን የምታደርገው? ተነ ጎረቤት ነው የምሸጥልህ እኮ።
ይገርማል። ምርጥ ጎረቤት አለኝ።
ምርጥ ጎረቤቴ ነው። አይሁድ እኮ ነው እንዲህ የሚለው። ማናቸው ጎረቤቱ? አብደላህ ብን ሙባረክ።
ስታመም ይጠይቀኛል፣ ሲቸገር ይደርስልኛል።
ይሄንን ሰው ነው የምሰጥህ፣ ሱብሃንአላህ።
ይሄን ሰው ነው የምሸጠው።
ተማም። ሙአመላ ላይ አንድ ሰፊ ርዕሰ ጉዳይ ይዘን መተን የዕለት ተዕለት ህይወታችን ውስጥ ሁሴን እንዳነሳው የሚያጋጥመን ነገር ስለሆነ እሱ ላይ በደንብ መቆየት ይኖርብናል።
እናዲበታለን።
ኸይር።
እና ተስፋ ማስቆረጥ ጥሩ አይደለም።
መርሐባ።
ተስፋ ማስቆረጥ كان في من كان قبلكم አሁን ነቢያችን አንድ ሰው ነበረ قتل 99 نفسا፣ 99 ሰው ገደለ።
ዓለይሂ ሰላቱ ወሰላም
ሰውን ያክል ነገር ማማቱም መስደቡም ገንዘቡ መቀማቱም ከባድ ነው፣ ወንጀል ነው። እና ሆነ ሆነና ቆም ብሎ ሲያስብ አሁን አላህ ይምረኛል ወይ ማን ልጠይቅ ብሎ ሲያስብ ማን ነው በዚህ ምድር ላይ አሊሙ አለ። فسأل عن أعلم أهل الأرض፣ አሁን ባለውበት ዘመን በዚህ ወረዳ በዚህ ክልል እንደ ማለት ነው። ማን ነው ዓሊሙ? ማን ነው ዳኢው? ማን ነው ፈትዋ የምጠይቀው ሰው ሲል ጠየቀ። فدل على راهب፣ እንደሚጾምና የሚሰግድ በጊዜው አለ የሚባል ዓቢድ ተነገረው። ሄደ። فأتاه فقال له أنه قتل 99 نفسا፣ 99 ሰው የገደለ ሰው ይማራል አለው። እንግዲህ መቼም ይሄን አሜትን የሚጠየፍ ሰው መሳደብንም ሆነ የሚርቅ ሰው እኮ ለሁሉም ልምድ ያለው እኮ በእርግጥም መፍራቱን ጥሩ ሆኖ እያለ ግን ፈትዋውን አበላሸው። አንዳንድ ጊዜ ዓሊም ሆኖ ዳኢም ሆኖ ተስፋ አስቆራጭ አለ እኮ። አልቆልሃል ያንተ ነገር በቃ አንተ የጀሃነም ነህ ሊል የሚፈልግ እኮ አለ። ተስፋ ማስቆረጥ ግድ ጥሩ አይደለም። እና ቢያንስ አዎ የመቶ በተሉ እድል አለህ ካለው ይህን ስላለው እኮ አላህ አይምረውም። ከተውበት በኋላ ባለው ሂደት ነው አላህ የሚምረው። ምን ያክል ተጸጽቷል፣ ምን ያክል ተመልሷል። እንዴት 99 ሰው ገድል ገለህ ይምርሃል? እባክህ አይምርህም፣ ዞር በል አለው።
ቆመ መሄድ ራሱ ይገርማል።
ታዲያስ ሹፍ ስለው የማያውቅበትን ፈትዋ ሰጥቶ
ምክንያቱም ዓቢድ ነዋ።
فقال له لا فقتله فكمل به 100፣ አንድ ቁጥር ጎሎ ነበር፣ 100 ሞላው።
ደገመው።
لماذا قتله؟ لما أيسه وأوقعه في ميدان القنوط፣ ተስፋ መቁረጥ አደባባይ ላይ አውጥቶ ሲጥለው
ካልማረኝማ።
አዎ ትንሽ ትንሽ ነበረች፣ ጭላጭሎ ነበረችው ምረኝ ሆኖ የሚለው አይምርህም ሲለው صار أسد አንበሳ ሆነ። مثل أسد الضار ሲሰርቡት ድንጋይ ተወርውረው ተሰደብከው አንበሳ እንዴት ያደርግሃል? ምን ያደርግሃል? አውሬ ሆነ። እናም ገደለው። አዎ شوف لما أيسه من التوبة وأوقعه في ميدان القنوط አዎ صار السائل مثل أسد الضار فقتله بحكم سبعيته። መቶኛውን ሰው ሲገድል አውሬ ሆኗል። በቃ خلاص ሰው አውሬ ይሆናል። ክብሩ ተተነካ የፈለገው አውሬ ይሆናል። ተስፋ ተቆረጠ። እናም ገደለው። አዎ አብዱላህ ብን መስዑድ رضي الله تعالى عنه أفضل العبادة انتظار الفرج ይላሉ። ሐዲስ አይደለም የእሳቸው አመለካከት።
Okay ሂካያ ነው።
አዎ ትልቅ ዒባዳ ነው። ከዛሬ ከነገ አንድ ቀን ያሽረኛል እንደ ነብዩላህ አዩብ ከዛሬ ከነገ አላህ ልጅ ይሰጠኛል። አሁን አንድ ቀን ይሄ ድህነት ያልፋል፣ ጥጋብ ይመጣል፣ አንድ ቀን ይረዳኛል ብሎ መጠባበቅ ትልቅ ዒባዳ ነው አሉ። ተስፋ ትልቅ ወንጀል ነው።
እዛው ሀሳቦት ናም ይቅርታ ሸህ፣ أفضل العبادة ነው ያሉት።
من الكبائر ነው። አደስ
በጣም የዒባዳ ሻኛ እንደማለት ነው።
ተስፋ አልቆረጠማ።
የተሻለ የዒባዳ ምርጥ መጓጓት፣ ይሳካል ብሎ መጠበቅ፣ ይሄ ጨለማ ይነጋል ብሎ ማሰብ።
ይነጋል።
ምናልባት እዚህ ጋር ግን ቢታከል ደስ የሚለኝ ዝም ብዬ ነው በቃ ይነጋል የምለው ሸህ፣ ለምሳሌ بارك الله فيكم እሱ መነሳት አለበት።
ሰበቡን እያደረሰ ሰበቡን እያደረግ
ናም ያለ ሰበብ አይሆንም።
ያለ ሰበብ አይሆንም። እየተንቀሳቀስ ሰበቡን እያደረስ ተዛሬ ከዛሬ ከነገ አንድ ቀን بعد عسر يسرا إن مع العسر يسرا።
ይሳካል። يسرا ነው። ናም
እንዳውም እኮ يسرا የሚለው እጥፍ ድርብ ነው። አዎ፣ ችግር አንድ ነው። አዎ፣ ተችግር በኋላ የሚመጣው ደስታ ግን እጥፍ ድርብ ነው። አዎ፣ በወለድከው ልጅ ሊያልፍልህ ይችላል። አዎ፣ ኢንሻአላህ ከዓመት በኋላ ከወር በኋላ ሊያልፍልህ ይችላል። በምን እንደሚረዳህ አታውቅም። አላህ በምን እንደሚጠቅምህ አታውቅም። ግን ተስፋ መቁረጥ ደግሞ من الكبائر ነው። ተትላልቅ ወንጀሎች አንዱ ነው። ዑጅብና ይላሉ አብዱላህ ብኑ መስዑድ፣ በራስ መደነቅ፣ ከኔም ወዲያ ዒባዳ ከኔም ወዲያ ኢማን። አዎ አሉ እኮ يسمون أنفسهم أهل الإيمان፣ በጣም ጉረኞች ማለት ነው። ደረሰኝ የተቀበሉ ይመስላሉ።
ያ አላህ።
ልጅ እንደ ሰው
ይሄ አላህ የማይወደው አላህ የማይወደው ነገር ነው።
ሰርቲፊኬት።
እናም ዑጅብና ተስፋ መቁረጥ
ዑጅብ ላይ በራስ መተማመን ሳይሆን
በራስ መተማመን
መደነቅ።
በራስ
በራስ መደነቅ፣ በራስ መደነቅ እኮ ነው።
ከኔ ወዲያ ላሳር
ከኔ ወዲያ ያሳር ማለት ነው። እና አላህም سبحانه وتعالى ምን ይላል? إن مع العسر يسرا። አዎ የማይነጋ የማያልፍ ነገር የለም። የለበስነውን እንኳ የማናምንበት ጊዜ ነበር እኮ። አውልቆ ይታጠባል፣ እኪሱም ገብቶ ይታጠባል፣ ብርም ቆጥሮ ይታጠባል። ልጁንና ሚስቱን መሳም ቀርቶ አላህ እኮ አሳይቶናል ጉድ። ያም ነገር አልፏል እኮ፣ ሁሉም ነገር ያልፋል። ጨለማው ይነጋል፣ የተጣላም ይታረቃል፣ የናፈቅነውም ሰላም ይመጣል።
ኢንሻአላህ።
አዎ። ስለዚህ ተስፋ መቁረጥ ትልቅ ወንጀል ነው በእስልምናችን። አዎ እየተፈተንን ነው ያለው አሁን ተስፋ ተቆረጥንሳ በቃ አላህ እኮ በቃ ሊረዳኝ አልቻለም ወይንም ታቅሙ በላይ ሆኖበታል እንደማለት እኮ ነው። ሹፍ ለዚህ ነው አላህ يا عبادي الذين أسرفوا لا تقنطوا من رحمة الله፣ እናንተ ባሮቼ ከራህመቴ ከእዝነቴ ተስፋ እንዳይቆርጡ የሚለው።
እንደዚሁ ባሪያዬ በጠረጠረኝ ቦታም ያገኘኛል የሚልም አለ።
أنا عند ظن عبدي። አዎ ስለዚህ እናም ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ብዙ ነቢያችንም ሳይሆኑ አብዛኞቹ ነቢያቶች ሀብታሞች አልነበሩም። ነቢዩላህ ኢሳ ዓለይሂ ሰላም ድስት የላቸው፣ ሚስት የላቸው፣ ምንም የላቸው። ሲርባቸው የዛፍ ፍሬ ነበር በሉት፣ ሲመሽባቸው ዛፍ ስር ነበር የሚያድሩት። የእኛ ነቢይ እንኳ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ እንደረገዱ ነጋዴ ነኝ፣ የልጆችም አባት ነኝ፣ አባወራም ነኝ። አዎ በዝህድና ከኢሳ ጋር ተወዳድሩ ብለዋል። እኛ ነቢይ እንኳ እንደዛም ሆነው ሲላኩ ምንም አልነበራቸውም። በቅሎች፣ አህያዎች፣ ጥጃዎች፣ ከብቶች፣ በጎች እንደ እርባታ እንደ አርብቶ አደር አዎ ወይንም ሱቅ ወረት ምናምን ብር አልነበራቸውም፣ ምንም አልነበራቸውም። እና መጀመሪያ ከድህነት በተላቀክ ይህንን ላኢላሃ ኢለላህ ማለቱን አቁምና ሀብታም እናርግህ፣ እኛ ገንዘብ አዋተን ሀብታም እናርግህ፣ ተድህነት እናውጣህ ሲሏቸው ምንም ነብይ ቢሆኑ ሰው ናቸውና ተሰማቸው።
ነግድ
ለካስ በድህነቴ ነው እንደ የሚያፌዙብኝ፣ እኔ አልደራደርም ብለዋል። ነጋዴ አይደለሁም ብለዋል። ይሄ ድርድር በሃይማኖት ድርድር የለም፣ በዛ አይሆንም ብለዋል። ግን ያውም ቢሆን ተሰማቸው። አላህ ምን አለ? إن مع العسر يسرا፣ እጥፍ ድርብ ደስታ ይመጣል
ከመከራ በኋላ
ከመከራ በኋላ አላቸው። እናም وإنه لن يغلب عسر يسرين። አዎ
ሁለቴ ስለመጣ ሱብሃነላህ።
አንድ ለሁለት ነው። አንድ ለሁለት ትግሉ አንድ ለሁለት፣ ችግር አንድ ነው፣ ድሉ ሁለት ነው፣ እድሉ ሁለት ነው። ስለዚህ አንድ ችግር በሁለት እድል አይሸነፍም። إن مع العسر አላህ ያስቀመጠልህ ማንም ሰው ከሶበረ አንተ እሱም እሷም ተሶበራችሁ የበለጠ የተሻለ። አረ እንደ በዙሪያችሁ ያሉትን እስቲ አቅመ ደካሞች ጠይቋቸው እስቲ በትዳራቸው ምን ያክል ችግር እንደተሻገሩ ምን ያክል መከራ እንዳለፉ ከነሱ ተማሩ።
አረ በየቤታችን ያለፍንበት።
አዎ ሀያቱ ሰሃባን አንብቡ፣ ታቢዮችን አንብቡ፣ ተታሪክ ተማሩ። ታሪክ ማወቅ ይህን ያለንበትን ወንዝ እንድንሻገር፣ የመከራ ወንዝ፣ የችግር የተስፋ መቁረጥ ወንዝ እንድናልፍ ያደርገናል፣ ያግዘናል። እናም አለፈ። إن مع العسر في الدنيا للمؤمن يسرا في الآخرة።
አጂብ።
አዎ፣ አለፈና إن مع العسر يسرا يا ሙሐመድ ልታዝን አይገባህም ብሏቸው ነበር። አለፈ እኮ። ለአንድ ሰው 200 ግመል የሰጡበት አጋጣሚ አለ። ለአንድ ሰው 300 ግመል፣ የፍየል ግልገል እኮ በግ አይደለም።
በረት ሙሉ እንትን ውሰድ።
200 በሬ አይደለም እኮ፣ ዋጋቸው ከዛ በላይ እኮ ነው። አሁን አንድ ግመል ስንት ነው? 100,000 ብር።
ማመድ ያውቀዋል።
አይ፣ እኔ እንኳን ግመል ነጋዴ አይደለሁም ሁሴን።
አንድ ሰሞን ሄደህ አፋር ሄጄ
ግመል ለመሸጥ እኮ አይደለም የሄድኩት።
አዎ፣ አሁን
40,000 50,000 አካባቢ እሰማለሁ እንደዛ።
አሁን በዚህ በአረፋው እንኳን ጠይቄ ከ80,000 በላይ እንደሆነ ነግሮኛል።
አንድ ግመል
እስከ 100 ድረስ ነው፣ እስከ 100 ድረስ እንደዛ ነገረኝ ሰው አለ።
ልጅ ገሩ ነው 80,000።
ቢንት ለቡን።
ስለዚህ እና ሹፍ 200 ግመል 300 ለአንድ ሰው እኮ ነው። ሙሐመድ መስጠት አይፈራም ሂዱ ውስጥ የሚባል ድረስ። ሹፍ አለፈ አላለፈም?
አለፈ ያ መከራ፣ ያ ስደት፣ ያ መከራ፣ ያ እንግልት አለፈ።
ያ መከራ ያልፋል። አዎ፣ የእሷም ያልፋል፣ ያንተም ያልፋል፣ የእሱም ያልፋል፣ የሁላችንም ያልፋል። የማያልፍ ነገር የለም። ወሁወ ዐላ ኩል ሸይን ቀዲር። ይሄ የምናምንበት አላህ ረብል ዓለሚን። ስለዚህ እርቅ አያልፍልን በተስፋ ቆርጠን 99 ሰው ገሎ እንደገና ያን እንዲደገመው እንዳንሆን ቢያንስ ቢያንስ ያ ሰው አሁን የዓሊም ሰውዬ የማያውቅበትን ፈትዋ አደርጋለሁ እናገራለሁ ብሎ ራሱን ተገደለ እንጂ ዓሊምም ሆኖ ተስፋ የሚያስቆርጥ ሰው አለ። ዲዓይም ሆኖ ተስፋ የሚያስቆርጥ ሰው አለ። ነቢያችን የሲራ አሏቸው ሙዓዝንና አቡ ሙሳ አልአሽዓሪና የላኳቸው ሁለቱን ወደ የመን ሲልኳቸው የሲራ ወላ ቱዓሲራ፣ አግራሩ ነገር እንዳታከሩ፣ ጠጉር እንዳሰነጥቁ፣ ክርር እንዳታደርጉ። ያ ማለት እንግዲህ ዛብ ልቀቅ ማለት አይደለም። አዳብ አለው፣ ህግ አለው፣ ስርዓት አለው በራሱ። አላህ እንኳ በአንድ ቀን ስለሙ አለ ሰለሙ፣ በአንድ ቀን ስገዱ አለ እንዴ? በአንድ ቀን ዘካ ስጡ አለ እንዴ?
ተደሩጅ ነበር።
ተደሩጅ አለው። በአንድ ቀን ኸምርን ተዋለ እንዴ?
እሱም ተደሩጅ ነበር።
አዎ፣ 21 ዓመት ነው የፈጀው ተደሩጁ።
ሱብሃነላህ።
ኸምርን
ሁሉ 21 ዓመት ነው የፈጀው። አዎ፣ ስለዚህ ለሁሉም ተደሩጅ አለውና ደረጃ አለው።
ተስፋ ስለሚያስቆርጡ አሊሞች ተስፋ ስለሚያስቆርጡ ዳኢዎች እያነሳሳ ነው።
ዳኢዎችም ተስፋ ማስቆረጥ የለባቸው። ስለዚህ አላህ ይመርሃል፣ አብሽራ፣ ይዞህ ተመለስ።
መጀመር ያለበት ከዚህ ነው።
ከዚህ ነው መጀመር ያለው። ከዚህ ነው መጀመር ያለበት ከዚህ ነው። ስለዚህ ተስፋ ማስቆረጥ ጥሩ አይደለም። አዎ አንዳንድ ጊዜ ደግሞ ልጆቻችሁንም ህፃናቶቻችሁንም አሁን እኮ እየለቀቅን መተናል እኮ። ድሮ ልጅ ወልዶ መርቁልኝ ዱዓ አድርጉለት ይባል ነበር። ምርቃቱም አሁን በአበባ አበባ በአበባ ሆነ። ፈረንጅ ሆነ ሰው። ምርቃት እንደዚህ ነው እንዴ?
ዱዓው ቀረ።
ዒልመ ናፊዕ የሚሆነው በዚህ ነው እንዴ? ወላሂ አይደለም።
አበባው ነገሮችን ማሳመሪያ ነው እኮ።
በተቅዋ ሲሆን ነው ሁሉም ነገር። አሁን ሰርጋችን የልጆቻችን ሰርግ አሁን በተቅዋ ስላልሆነ መሰረቱ እለለለለ ብለን ስለምንሸኝ ለይስሙላ ባረከላሁ ለኩማ ወጀማ መች መሰረቱ ተቅዋ ሆነና ባረከላሁ ለኩማ ወጀማ በይነኩማ ትልቅ ዱዓ ነበር። ይሄ ግን በዚህ ተሸኝተው ግን የለቅሶ
ከእልልታ ወደ ዋይታ
ወደ ዋይታ ገብቷል። መሰረቱ ተቅዋ አልነበረማ። ሰርጋችን ሰርግ አይደለም ስሜት ሆኗል። አሁን ደግሞ ልጆች የሚመረቁት
በረካ ያጣል ማለት ነው።
ዒልመን ናፊዓ ያሉት ነቢያችን እንደዚህ አይደለም። መመረቅ ያለበት እውቀቱን የተማረው ዋጋ እንዲዋጣለት ተፈለገ ይህ አይደለም።
ስርዓት እንያዝ ነው እንጂ ጉዳዩን መኮንኑ አይደለም።
ሁሉም ነገር አሁን ፈረንጅ ኢስራፍ ገንዘብ ማውጣት ባልሆነ ነገር አንተ ጎረቤት ተመርቆ የሆነ ነገር አበባ ብትሰጥ ይሻላል። እድሜ ልኩን መሐመድ ፈረጅ የገዛልኝ መጽሐፍ ነው እያለ የሚያነበው ይሻላል። ሁሴን የገዛልኝ ኪታብ ነው ብትል ይሻላል። ወይ አልባሳት ይሻላል። ሶላት የሚሰግድበት የሚጽፈው የሚያነበው ይሄ እራት ይሆናል፣ ቁርስ ይሆናል። አበባ ነገር ይስጥ። እኛ እኮ ኢትዮጵያ አየራችንም አበባ ነው በራሱ ችግር የለብንም። ፈረንጆች አይደለንም።
አትግዙ ማለት አይደለም፣ ሐራም ነው ማለት አይደለም።
የምንቀበለውን ነገር እንፈትሽ እያሉ ነው።
ሐራም ነው ማለት አይደለም። አስራፍ አናድርግ። በቋሚ ነገር ላይ በዱንያም በአኺራም ሊጠቅመን በሚችለው ነገር ላይ።
ምናልባት ከመንፈስ ደስታ ጋር ይገናኛል። አበባ ሲሰጥ መንፈስ ደስ ይለዋል።
حفت جهنم بالشهوات፣ ጀሃነም የታጠረችው በምንድን ነው ነብዩ? ነፍስያ በምትወደው ነገር፣ ደስ በሚላት ነገር። ይሄ ነው እኮ። ስለዚህ ቆም ብለን እንሰብ፣ ከብክነት እንራቅ።
ከብክነት እንራቅ ነው። ለማረም
የሚጠቅም ነገር እናድርግለት ነው።
ወደ
አውለውያው የሚጠቅም ነገር እናደርግ ነው። መጽሐፍ ሊሆን ይችላል፣ አልባሳት ሊሆን ይችላል፣ ወይ ደግሞ አበባና መጽሐፍም ሊሆን ይችላል።
አዎ እንደዛ
አንዳንድ ጊዜ
ከእስልምናችን ሳንርቅ ዱንያ አኼራችንን በሚበጅ ነገር ነብይ የተከተልን አሁን ፈረንጅ የተከተልን ለይስሙላ ሙስሊሙ ነን። አብዛኛው ሙስሊም እኮ ያሳፍራል። በአብዛኛው ተግባሩ ሲታይ ማለት ነው።
መርሐባ በጣም ውብ ነው።
ጥሩ፣ በጣም ጥሩ ነው። በተለይ ሰሞኑን የምረቃ ሰሞን ስለሆነ አጋጥሞታል መሰለኝ።
ህፃን ልጅ KG ሳይቀር ይሄ ምናምን ህፃን ልጅ ሳይቀር ወጪ ጉድ ቀላል ነው።
ጋዋን እያለበሱ መርሐባ ኡስታዝ፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን አበባ አትስጡ አይደለም ግን የሚጠቅም ነገር እንስጥ ወደሚለው ነው መታሰብ ያለበት። አበባው ያው ልማድ ስለሆነ ደስታን መግለጫ ስለሆነ በፊት post card ነበር። በነ መሐመድ ዘመን post card ነበር ሲሰጡ የነበረው። አሁን በእኛ ዘመን አበባ እየተሰጠ ነው። ይሄ ደግሞ ይቀየር ነው ወደ እንትን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኽ ሰዓት ነው። ያነሳ ነው ተስፋ መቁረጥ ተስፋ አስቆራጮች ጋር ስላሉ በካይ ሀሳቦች ነው። ቀደም ሲል ሲነሳ የነበረ በጣም ጥሩ ሀሳብ ውሃና ሰው አይደል? ንጹህ ውሃ፣ ንጹህ ወራጅ ውሃና በጣም ጥሩ ሰው ሰውንም ይጠቅማሉ፣ እጽዋትንም ይጠቅማሉ፣ እንስሳትንም ይጠቅማሉ እያልን ነበር። በተቃራኒው ደግሞ እንደዚሁ የተበከለ ውሃና በአስተሳሰብ የተበከለ ስብዕና ያለው ሰው ሁለቱም ህይወትን ያጠወልጋሉ ስንል ነበረ። በቀጥታ አሁን የመጣ ነው ደግሞ ተስፋ ማስቆረጥ ጋር ነበር። ተስፋ አስቆራጮችን ተስፋ አስቆርጡ እያሉ ነው እርሱ።
ዳዒዎችን እዚች ውሃ ላይ መለስ እንበል እስቲ።
ሐደር
ውሃ ህይወት ነው ብለናል።
ናም ቁርአንም ውስጥ እኮ ያነሳል።
ንጹህ ውሃ ህይወት ነው። ነገር ግን ወኢዛ ሱኺነ ቀተል።
ሱብሃንአላህ ውሃ ራሱ ማለት
በደንብ ታፈላኸው ይገላል። ይገላል አይገልም?
ገዳይ ነው።
ምን ስላረከው?
በጣም ከልክ በላይ ናም
ስላፈላኸው። አዎ በእኔ አደምም ሙእሚንም እንደዛው ነው። አዎ ቁርጥምጥም የሚያደርግ ብቀላ አለ። ወላሂ የከራማ የጅብ ጥርስ አለ ከራማ የሚባል ቁርጥምጥም አድርጎ የሚበላ። መን ዓዳ ሊ ወልየን ፈቀድ አዘንቱ ቢልሐርብ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ነው ያለው። ይሄን አዎ አንድ ሰው ታስቀየምከው፣ ተበደልከው፣ አዎ አቤት ካልክ ሰውየውን ብትንቀው በደረጃው እሱን ሊበልጥ ይችላል።
አላህ ነው ያለው። አቤት ካለ ወደ ላይ
አታውቅም። እና አክረመኩም እንደላህ አትቃኩም። እርግጥ በተዋዱዕ ይሻላል እንጂ አንተ በሶላት ብትበልጠው እሱ በጾም ሊበልጥ ይችላል። በአመል ብትበልጠው በኢኽላስ ሊበልጥ ይችላል። በአዝካር ብትበልጠው በቲላዋ ሊበልጥ ይችላል። በደግነት ብትበልጠው ደግሞ በቸርነት ሊበልጥ ይችላል። በጉርብትና፣ በቤተሰቡ፣ በአኽላቁ ሊበልጥ ይችላል። መመዘኛው ሚዛኑ ያለው አላህ ዘንድ ነው። ሰውየውን አትናቀው። አዎ ከናከው የፈላ ውሃ ሆነ። ሙእሚን በእርግጥም በቶሎ አይቆጣም። አንድ ቀን ግን ሲጠናበት አንድ ቀን እንደና ሰዕድ ብን አቢ ወቃስ አይኑን አጥፋልኝ አልኩ፣ ጠፋ አለ።
ጎረቤቱን
እንትና ማናቸው አቡ ሙስሊም ኸውላንም አድርገውታል።
አዎ በቅርቡ ያነሳ ነው እንደውም የአቡ ሙስሊምን ነበር።
እድሜውን አስረዘመልኝ አላህ፣ አይኑን አጥፋልኝ አዋርድልኝ አለ። ሶሐባ ነው እኮ فداك أبي وأمي ያሉት ነቢያችን አቡ ሰዑድ እንደዛው እንዳለው አረገለት። ይህ ከራማ ይባላል። አዎ وإذا ذكر الصالحون فحيل عمر فحيل بعمر ዑመር ለምሳሌ ይቀርባሉ። ولي من أولياء الله إن لله ملائكة تنطق على لسان بني آدم ብለዋል ነቢያችን። اتقوا فراسة المؤمن።
ናም ፊራሳ
መላይካ በባሮቹ አንደበት ይናገራሉ። በአላህ ባሮች በምላሳቸው ላይ መላይኮች የሚናገሩ አሉ።
ልሳን ይባላል።
የሰይጣን ሰዎች በምላሳቸው ላይ ሰይጣን ይናገራሉ። ወደ ሰይጣን የቀረበ ሰው ሰይጣን ይናገራል።
አጋንንት የሚባለው
በሰውየው አንደበት ይናገራል እኮ። ሙእሚን የሆነ ሰው ደግሞ
መላእክት
ተናጋሪው ሰውየው ሳይሆን መላይካ አለ።
መላእክት ናቸው። በጣም የሚገርም ነው።
የሚያናግር መላይካ አለ።
ፊራሳ እሱ ነው።
ፊራሳ አለ እና ለአንዱ አይን ይሰጠዋል አላህ። ዑመር ያለ ሞባይል يا سارية الجبل ነበረ።
ተጠጉ ወደ
اتقوا فراسة المؤمن አሁን ነብያችን ተጠንቀቁ። ማንም የማያውቅብህን ሚስጥር አላህ የሚያውቅብህን ብቻ የሚያሳውቀው ሰው አለ። ስለዚህ علم الغيب ን ማንም ነብይም ቢሆን አያውቅም አላህ ካላሳወቀው። አናጋሪው አላህ ነው፣ አሳዩ አላህ ነው። እና አንድ ሸህ ነበሩ። አንዳንዱ ላይ አይን ያደርግለታል ብያለሁ። አንዳንዱ ደግሞ ጆሮ ያደርግለታል። እኔ እናንተ ማስበውን ይሰማል። ይህ የጠንቋዮቹን እንደዛ እንዳትወስዱት።
ፊራሳ አይደለም የእነሱ።
ሰንቲም ተቀበለው ኮከብ ቆጥረው መጽሐፍ ገልጠው የሚናገሩት ነው አይደለም።
ይሄ ስለ አላህ ወልዮች ነው
ስለ አላህ ወልዮች ነው እያሉ እና ዝም ብለው ኮከብ አይቆጥሩ፣ መጽሐፍ አይገልጡም፣ አያጨሱም፣ ይናገራሉ።
የሚገርም ነው።
ለመናገርም አይቸኩሉም። ከጠናባቸው ይናገራሉ። አንዳንዱ ምላሱ ላይ ያደርግለታል። የተናገረችው ጠብ አትልም ትሆናለች። አንዳንዱ አፍንጫው ላይ ያደርግለታል። እና እንደ ነቢይላ ያዕቁብ ዓለይሂ ሰላም إني لأجد ريح يوسف አሉ እኮ።
የዩሱፍ ጠረን
የዩሱፍ ጠረን ሸቶ የ8 ቀን መንገድ እኮ ነው ሁሴን። ጓሮ አይደለም ዩሱፍ ያለው።
መኝታ ቤት አይደለም።
እና አፌዙባቸው፣ በዙሪያ ያሉ ሰዎች አፌዙባቸው። لولا أن تفندون
አላህ።
እንደው ዛሬም አልቆረክም እንዳሉ ለነብዩ የምትነግራቸው ريح الصبا ነበረች፣ ነፋስ አለች። አዎ መቶ የሚነግር አየር አለ። ولله جنود السماوات والأرض፣ ለባሪያው ሁሉም ታዛዥ ነው። ለአላህ ታዛዥ የሆነ ሰው ሁሉም ይታዘዋል፣ አየሩም ይነግረዋል። እና አንድ ሰው أن شخصا واحدا قال له يا شيخ ሲያፌዝባቸው ነው እና ምን የሚታየህ ነገር አለ አላቸው። ኧረ ተው አሉት። እያፌዘ ነው። ما ترى وما يظهر لك الآن مما قضى الله اليوم አለ።
ምንድነው ውልብ የሚልብህ?
በዛሬው ዕለት አላህ ምን አስቧል? እና አይነት ነገር ነው። ምን አሳወቀህ? وأعاد السؤال عليه ይደጋግም አስቸገራቸው። مرات استهزاء منه።
እሱ ማላገጥ ነው የተያዘው።
እያላገጠ እሳቸው ጋዜጠኛ ናቸው። የአላህ ወልዮች አንብቦ የተባሉትን የሚያነቡት ጋዜጠኛ የተሰጠውን የሚያነበው አይደል?
ይሄ እንኳን ኺላፍ አለው። ይሄኛው ኺላፍ አለበት።
በራሳቸው ማንበብ አይችሉም። የተፈቀደላቸውን ብቻ ነው፣ ውሸት ሳይጨምሩ የሚናገሩ።
እንደዛ የሚያደርጉ አሉ።
ውሸት የማያነግ
አይ ጋዜጠኞቹን እኮ አይደለም የሚለው ሼህ፣ የአላህን ነው ያሉት።
እሺ እነዛ
የአላህን ወልዮች ነው።
የዛሬው ጋዜጠኛ ያልጻፈውን ያነባል። الله أعلم። እና فقال الشيخ ኧረ ተው ዝም በለኝ እባክህ አሉት። አሁን ማን ደረሰ ይባል ምን ይታይዎታል? ትልቅ ሰው ነው ይባላሉ። አንድ ደግሞ እንደ ሰው እንደው አንዳንድ ነገር ደግሞ የሆኑት ያሉት ይሆናል ይባላል። ኧረ ተው እባክህ እባክህ። فقال الشيخ بدا لي الآن شيء አሉ። አንድ ነገር ሸተተኝ አሉ። ምንድን ነው አላቸው። رائحة الجنازة አሉት። ጀናዛ ጀናዛ ሸተተኝ። فقال له من يموت አላቸው። ማን ነው የሚሞተው አላቸው። فقال الشيخ أنت تموت بإذن الله إن شاء الله አሉት። በአላህ ፈቃድ አንተ ትሞታለህ አሉት። ተቆጣና ወጣ። ወጥቶ ሄደ። አሁን ስጋት አደረበት። እንደ አጋጣሚ ብሞትም በከራማ ገደሉት ልባል ነው። አስቀድሜ ብገድዬ ብገላገል አለ። እምቢ ሁሴን አገር ሄደና የድሮ ሚኒስትር ታውቃለህ? ከ100 ዓመት በፊት የሆነ ታሪክ ነው። ሄደና ዋጣ።
እዚሁ ሀገር ነው አይደለ?
ተቤቱ አወጣ ሄደ።
አስለን ጉዳዩ የሆነው እዚሁ ሀገር
እዚሁ ነው። አካባቢው መናገር ስላልፈለኩ ነው። አዋጣ።
በተቃራኒው ይሄ ዕጣን እያጨሰ መጀን እያለ ያሻርክባቸዋል። ይሄንኛው ደግሞ ቢሳካለት እንደው ቀብራቸውን ያፈርሳል ብዬ አስባለሁ። አያውቃቸው፣ ይሄ የማያውቃቸው ያማያውቃቸው ሆዲያምም ያሻርክባቸዋል፣ ያኛውም ይሰርባቸዋል። እሳቸው ሰው አይደሉም። ሄደና ምንሽር መጣ ይዞ ሲወጣ ሴትዮዋ አየችው። ሰው ጋር ተጣልቷል፣ ሁኔታው አላማራትም። ተው ይሄን መሳሪያ አስቀምጣቸው ይዤ እወጣለሁ ሲል እሷ ይዛ አትወጣም ስትል ለካ ቃታው ተነክቷል። በዚህ ገባ ወዳው ሞተ ሞተ አሏቸው።
በጣም የሚደንቅ ነው።
እና አላህ ተበጠናባቸው። አላህ ይሄን ሰው ታልገለገልከኝ ውዱ አልፈታም የሚሉ ሰዎች እኮ አሉ። ይገርማል።
Confidence ኣቸው ይገርማል።
እዚህ ድረስ ይደርሳል።
እናንተ ውዱ አድርጉ እኔ ውዱ አልፈታም የሚሉ አሉ። ሲጠናባቸው እንደ ሰዕድ ብን አቢ ወቃስ አርዋ ከሰቸው። ሌላውን ደግሞ በመሬት ባስቧ አይኗን አጥፋልኝ በዚሁ መደረ ግደልልኝ አለ። ሆነ ያለው ሆነ። አዎ መላው አቅሰመ አለላህ ለአበረስ ተናግሮ የማያሳፍረው ባሪያ አለዋል። አንድ ቀን ደግሞ ሽምግልና ላይ ቁጭ ብለው وفي بعض الأيام جلس الشيخ للشفاعة والصلح بين القوم ጎሳና ጎሳ ተጣልተው ሊያስታርቁ ነው። ሱልሕ እንግዲህ አላህ የሚወደው ነገር ነው። ሊያስታርቁ እያለ ሽምግልና ላይ የተቀመጠ ሰው ሀሳብ ይናገራል። የሚታየውን ሁሉም ሰው ይናገራል። ይሄ ደግሞ ሽምግልና የምትቀመጡ ሰዎች እንደው ልብ ብላችሁ አዳምጡ። አንዳንድ ነገረኛ አለ፣ እኔ ብቻ ልናገር የሚል የማያናግር ሰው ላ አይባልም። ሁሉም ሰው ይናገር፣ መናገር መብት አለው፣ አዎ እኔ ነኝ የማናግረው ማለት ይሄ የሙስሊም አደብ አይደለም።
እድል ይሰጥ።
ነቢያችንም ሰለላሁ ዐለይሂ ወሰለም ሁሉንም ቢላልም ተናገር፣ አማርም ተናገር፣ አቡበክርም ተናገር፣ ዑመርም ተናገር፣ ሁሉም ይናገራል። ለዚህ ነው ፊዲያ ከአቢ ወኡም ያሏቸው። እና ሁሉን አላናገርም የሚል ሰው አንተ ተናገር የሚል እሱ ነው የሚያናገረው። እሳቸው ሲናገሩ እረፍ ይላቸዋል። ዝም በል እስኩት ይላቸዋል። ዝም ይላሉ። ኧረ እኔ ልናገር ብለው እጃቸው ሲያጡ እስኩት ይላቸዋል። ዝም አሉ። እሺ መጨረሻው እስኩት አላቸው። አንተ اسكت بإذن الله አሉት። በአላህ ፍቃድ ዝም አላህ ያርግህ። فصار أبكم በቃ ሳይናገር ቀረ ቀረ ዱዳ ሆነ፣ ተቆለፈ።
ተቆለፈ
ይናገርን በቃ በቃ መናገሩ ቀረ። ስለዚህ አዎ اتقوا فراسة እርግማንን ፍሩ፣ በልጆቻችሁን አስተምሩ። አበባ አይደለም የሚያሳድጋችሁ፣ በረካ ይሁኑ። ትልቅ ሰው አክብሩ፣ አስተማሪያችሁን አክብሩ፣ ኡስታዞቻችሁን አክብሩ። አዎ አስተማሪዎቻችሁን አክብሩ። እንዲያው መመረቁ ቢቀር አትረገሙ። መረገም መጥፎ ነው። እርግማን ደግሞ የቁሙት ነው የሚያደርገው። ሰው ተምሮ ዋጋ ቢስ እንዲሆን እንዳይደሰት ቀርቶም ዕልሙን በረካ እንዲያነሳበት ነቢያችን علمنا رسول الله أن نقول اللهم إنا نسألك علما نافعا وقلبا خاشعا ምነው من علم لا ينفع ጠብቀን፣ አዎ يا ربي አንተ ጠብቀን من هؤلاء الأربعة አሉ من قلب لا يخشع ومن نفس لا تشبع ومن دعاء لا يسمع። አዎ ተማይጠቅም እውቀት አንተ ጠብቀን በሉት አላህን። አዎ ተምሮ የተማረውን ትምህርቱን ተግባር ላይ ካላዋለው ምን ዋጋ አለው?
እውነት ነው።
ስለዚህ እኛ ሙስሊም ነን። የሙስሊምን አዳብን ይዘን ብንጓዝ የተሻለ ነው።
በጣም መልካም፣ በጣም ግሩም ሀሳብ ነው። በተለይ ይሄ አንዳንድ ጊዜ ከትራፊክ አደጋ ጋር በተገናኘ ዜና ሲሰራ ሲነገር ሟች ከመሞቱ በፊት ተብሎ ይቀርባል። አሁን የቅድሙ ሟች ከመሞቱ በፊት እንዴት ሲያላግጥ እንደነበረ በጣም
ስለዚህ አንዱ በሌላው ማፌዝ እንደ ቀላል አይቶታል።
አዎ እሱን ነገር በጣም ጥንቃቄ
አደጋ ነው። አንዱ በሌላው ልጆች በትልቅ ሰው እንዲያፊዙ ይታጨዳሉ።
አጂብ።
አዎ ስለዚህ ይታጨዳሉ።
ይታጨዳል።
አይታወቅም ሰውየው ማን እንደሆነ። ይሄ ፊራሳ ያለው
ለሽንታችሁ እንኳ ለቆሻሻችሁ ቦታ ምረጡለት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ልጆችህም ሆነ አንተም ሆን ካልሆነ ቦታ ብትሸናው ጥላ ስር ሰዎች ማረፊያ በቃ ውሃ ላይ እዛ ላይ ጥላ አለው ብሎ አርፋለሁ ሲል ያ ነገር ሲሸተው አይኑን አላህ ያጥፋው ይላል።
ውሃ ላይ
የማነህ ልጅ አላህ በዝርዝር ያስቀርህ፣ በአበባ አላህ ያስቀርህ ይላል። አላህም እሺ ይላል፣ መላኢኮቹም አሜን ይላሉ። ልጆቻችሁን አስመርቋቸው፣ አታስረግሟቸው። የፈለገው ነገር ሐፊዘል ቁርአን ቢሆን በረካው የተነሳበት ዋጋ የለውም። ለማንኛውም ልጆችን ክርክር ውስጥ አታስገቡ። እንደው እንዲመረቁላችሁ ምርቃት እንኳ ባታምኑ እንዳይረገሙ ጠብቁ። አዝመራም ይጠበቃል፣ ከብት ዝንጀሮ እንዳይበላው። ስለዚህ ከእርግማን የበለጠ ዝንጀሮ የለም፣ ከመረገም የበለጠ። ስለዚህ በረካ እንዲያገኙላችሁ ልጆቻችሁን ዱዓ አስደርጉላቸው።
በጣም መልካም።
መሻይኾችን ማዘየር፣ መሻይኾችን የሚወድ ሰው ይላሉ፣ ጃሂል እንኳ ቢሆን ልጁ ዓሊም ይሆንለታል ይላሉ። فإن لم يكن ابنه عالما بسبب من الأسباب፣ እንዲያውን የሆነ አጋጣሚ ሆኖ እንኳ መሻይኾችን የሚያከብር ሰው የሚወድ ሰው ልጁ ዓሊም ሳይሆን እንኳ ቢቀር አሉ يكون አሉ ولد ولده عالما፣ የልጅ ልጁ ዓሊም ይሆናል። አዎ ለጀዱ ጀዱ ነበር አያቱ ዓሊም ይወድ ስለነበረ የልጅ ልጁ ዓሊም ይሆናል አሉ። እና ዓሊሞችም ደግሞ ሌላው ቀርቶ ልጅ የሚወጣላቸው አሉ። ዓሊም ሆኖ እኮ ብዙ ልጅ አይወጣለትም ብዙ ጊዜ ነው። ለሁሉም ልጆች ለዒልም አባት ሲሆን ነው። የሀብታም ልጅ እና የድሃ ልጅ ከለየ እንግዲህ አንዱ ፈቅ አድርጎ አንዱን የሚያስቀራ ከሆነ፣ ሁሉን የማይወድ ከሆነ፣ ሁሉን የማያቅፍ ከሆነ፣ የሁሉን ኢኽላስ የሌለው ሸህ ከሆነ ልጅ አይወጣለትም። ልጆቻችሁ ዓሊም እንዲሆንላችሁ እንዲመረቁላችሁ ጥረት አድርጉ። አነስ ብኑ ማሊክ ኡሙ ሱለይም ወስዳ ነብዩን ዱዓ አድርጉለት ነው ያለችው። አበባ ግዙለት አይደለም ያለችው፣ ዱዓ አድርጉለት አስተምሩ ያለችው።
በዚሁ ግን ሼህ ወደ ዱዓው ብንመጣ ጥሩ ነው። የምረቃ ሰሞን ነው።
ዱዓ ይደረግላቸው።
የሚመረቁ ታዳጊዎች አሉ። ደግሞ ትልልቅ የተለያዩ ከፍተኛ ትምህርት ተቋማት ውስጥ ገብተው የሆኑ አመታትን ተምረው ወደ ስራው ዓለም ለመቀላቀል የሚመረቁም አሉ። ለሁሉም መጪው ዘመናቸው እንዳሉት እርሶም የበረካ እንዲሆን፣ ኡማ የሚካድሙበት እንዲሆን፣ ለራሳቸውም ለወላጆቻቸውም ለሀገርም የሚጠቅም ፍሬ እንዲኖራቸው ዱዓችን እዛ አካባቢ ቢያጠነጥን ደስ ይለኛል።
መቼ ዱዓ አድርጉልን አሉ እንደነሱ?
ይኸው እኛ አዘዝን እኮ።
እነሱን ወክለህ?
አዎ።
ውክልና ተቀበልሃል?
ችግር የለም።
እስቲ እንድታይ አንተ ዱዓ አድርግ እስቲ። አንተም ታደርጋለህ እኔም ላድርግሽ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
አላሁመ ሰሊ ወሰለም።
ለማንኛውም የተማሩትን ትምህርት ለሀገርም አዎ ለዲንም የበጃ አላህ ያድርግ።
አሚን ያ አላህ።
እንደው ተምሮ ተመንቀዋለል አላህ ይጠብቃቸው።
አሚን።
ታማኝ አላህ ያድርጋቸው። ታማኝ አላህ ያድርጋቸው።
አሚን።
ዒልሙን እንደሰጣቸው አመሉንም አላህ ይስጣቸው።
አሚን።
ዒልም አመል ከሌለ ፍሬ የሌለው ዛፍ ነው። አዎ ፍሬ የሌለው ዛፍ ምን አለው? ዛፍ ፍሬ ሲኖረው ነው። አዎ ደግሞ አመል ደግሞ ዒልም ደግሞ አመል ሲኖረው ነው። ታማኝነትን አላህ ይጨምርላቸው።
አሚን።
በተማሩት ትምህርት ከማጭበርበር ከማታለል አላህ ይጠብቃቸው።
አሚን።
ዋጋ ቢስ አያርግባቸው።
አሚን።
ተናስ አላህ ይጠብቃቸው። የሚመረቁ አላህ ያድርጋቸው።
አሚን።
በትምህርት ተምረው እንደተመረቁ ደግሞ እንዲሁ የሚዳሩም አላህ ያድርጋቸው።
አሚን።
አዎ የሚኮራባቸው ልጆች አላህ ያድርጋቸው።
አሚን።
ቁረተል ዓይን አላህ ያድርጋቸው።
አሚን።
የዱንያም የአኼራ ልጅ አላህ ያድርጋቸው።
አሚን።
ለዱንያ የሚከጀሉ አኼራ የሚከጀሉ።
አሚን ያ ረብ።
አዎ ረበና ሀብ ለና ሚን አዝዋጅና አሉ ወዙርያትና ቁረተ አዕዩንን አሉ። እንደነ ቡኻሪ ያሉ እንደነ ኢማሙ ሻፊ ያሉ ለዱንያም ለአኼራም የሚሆኑ አላህ ያድርጋቸው።
አሚን።
ያ ረበል ዓለሚን ያ አርሐመ ራሂሚን አላህ በእውቀት ላይ እውቀቱን አላህ ይጨምርላቸው።
አሚን። አሚን።
የዲኑንም የዱንያውንም እውቀት አጣምረው ኢልም ሲባል እውቀት ሲባል የዲንም ነው የዱንያም ነው።
አሚን።
ሁለቱንም አላህ ይስጣቸው።
አሚን።
አላህ ይባርክላቸው።
አሚን።
እነሱም ትኩረታቸው ለዚህ ይሁን።
አሚን።
ኢልም ተምሬ እንደው አገሬን እኸድማለሁ፣ ህዝብን አገለግላለሁ፣ በእውነት እሰራለሁ፣ በሐቅ እሰራለሁ የሚሉ የሚነይቱ አለ። إنما الأعمال بالنيات ንያቸውን አላህ ያስተካክልላቸው። ወላጆቻቸውም ይሁን ብላችሁ ዱዓ አድርጉላቸው። ከዓይንና አላህ ይጠብቃቸው።
አሚን።
በያሉበት ተድረው የማይፋቱ አላህ ያድርጋቸው። አላህ ያዋዳቸው።
ተጋብተው ደግሞ አላህ ደግሞ ልጅም አላህ ይስጣቸው። ልጅ የሌላቸው ልጅ አላህ ይስጣቸው። የታመሙትን አላህ ይሽራቸው። የተጨነቁትን አላህ ይፈርጃቸው። የምናየው የምንሰማው ኸይር አላህ ያድርገው። የምናየው አገራችንን ሰላም አላህ ያድርግልን። ሰላም ካላህ ነው ሁሉም ነገር። ወሚንሁ ሰላም ወኢለይሂ ሰላም። አላህ ሰላሙን አላህ ያውርድልን። ከራሳችንም ጋር ሰላም፣ ከራሳችንም ጋር ሰላም። ሰው ከራሱ ጋር እየተጣላ ነው፣ ራሱን እያጠፋ ነው። ከጎረቤትም ጋር ሰላም፣ ከአካባቢያችንም ጋር ሰላም፣ ከሀገራችንም ጋር ሰላም አላህ ያድርገን። ከዱንያችን ከስራችንም ጋር ሰላም አላህ ያድርገን። ያ ረበል ዓለሚን አላህ ያድርጋችሁ፣ አላህ ይጠብቃችሁ በያላችሁበት አላህ ይሆናችሁ። እናንተም ለአላህ ሁኑ፣ እሱም ይሆናችሁ። ተውበተ ነሱህ አላህ ይወፍቀን። ነፍስያን የምትወደውን ነገር ተመከተል አላህ ይጠብቀን። አዎ እኛ የሚበጀን ነገር ነብይን የምንከተል አላህ ያድርገን። አላህና ረሱል ጠሉት ቦታ ተመድረስ አላህ ይጠብቀን። አላህ ይጠብቃችሁ። ቢሐቅ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐላ ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አንተም ጨምርበት ጨምሩበት፣ እናንተም
እንግዲህ የተባለውን አላህ ሙሉ ያድርገው። አላሁመ
አንተስ ጨምራ ሶስት
ሁለቱም ያሉት አላህ ሙሉ ያድርገው።
ክቡራትና ክቡራን ተመልካቾቻችን በጣም ጥሩ ጊዜ አብራችሁ እንዳሳለፋችሁ እርግጠኞች ነን። ብዙ የሚጠቅሙ ሀሳቦች ተነስተዋል። ተስፋ ማስቆረጥ፣ ከዚህ በኋላ ተስፋ አስቆራጮችን ተስፋ እናስቆርጣለን ኢንሻአላህ። ይነጋል። የቱንም ያህል መከራው ቢረዝም፣ የቱንም ያህል ጨለማው የገዘፈ ቢመስል ይረታል። ያው ፀሐይ መውጣቷ አይቀርም። ይህ በጣም ትልቅ ለህይወት ግብአት የሚሆን ትምህርት ነው። በጣም ጥሩ ሀሳብ ተነስቷል። ከዛ ውጪ ከዚህ ከትልልቅ ሰዎች ጋር የሚኖረን ግንኙነት በጣም በአክብሮት የተሞላ እንዲሆን እንደ ማሳሰቢያም ደግሞ እንደ ማስፈራሪያም ጭምር አለው። እሱ ላይ እየወደቅን እንደመጣን ይሰማኛል። እንደሱ ነው ማስተውለው።
ልጆቻችንን እንምከር፣ ልጆቻችንን አደብ እንዲይዙ እናድርግ። ከትልልቅ ሰዎች ጋር ያላቸውን ግንኙነት ሚዛናዊ ወይም የተመጠነ እንዲሆን፣
ሁሉም ነገር በልክ ይሁን፣ ኢስራፍን ራቁ። አሁን ቀደም ሲል ስለ አበባ ተነስቷል። አበባ symbol ነው። ኬኩ እኮ ገና መች ተነካ? ይህንን መጅሊስ የሚያክል ኬክ ነው እኮ አሁን ሰሞኑን ሁሴን ለምርቃት አስጋግራለሁ እያለ ያለው ማለት ነው።
አላህ የሰጠንን ኒዕማ እኮ ለሰው
ኢስራፍ ጋር በጣም እንጠንቀቅ። ያው ብዙ ሰዎች እየበሉ አይደለም፣ ብዙ ሰዎች ተቸግረዋል። እኛ ጋር ደግሞ ራስ ስንመለስ በጣም ደስ በማይል አግባብና ሁኔታ ውስጥ ነው ያለነውና እንተዛዘን። መተዛዘን በጣም መልካም ነገር ነው። ለሰዎች ጥሩ ነገር እንዋል፣ ለሰዎች መልካም ነገር እንዋል። የትልልቅ ሰዎችን አይን ልሳን እንጠንቀቅ። ይሄ በጣም critically ቢታይ ጥሩ ነው ብለን በጣም ደስ የማይሉ ነገሮች እያየን እየሰማን የእውነት በጣም ቀልብ ይሰብራል። አላህ ብቻ እስቲ ዱዓውንም አላህም ይቀበለን።
ጥፋ ከድር እኮ አሉ እኮ ከድር ይሄ ልጅ ጥፋ አሉ። ማደጉ አይበጀውም ይጥፋ።
ፈቀተለ ጉላመን የሚለው
ማደግ የለበትም አረም ከሆነ ስለዚህ አረም ከሆነ መነቀል አለበት።
ይታጨዳሉ።
የሚያጭዱ አሉ። እነማን እንደሆኑ አላህ ነው የሚያውቃቸው።
እንግዲህ አላህ ይጠብቀን።
ስለዚህ እንጠብቃቸው፣
እንጠንቀቅ። በጣም ግሩም ሀሳብ ነው። እንግዲህ ከሸህ ጋር የነበረን ቆይታ እስካሁኑ ነበር የሚመስለው። ከኛ ጋር ተመልሰን እንገናኛለን። ቆይታችሁ የተዋበ እንደነበረ በእርግጠኝነት መናገር እችላለሁ። ዛሬ በጣም ሙአመላ ጋር የተወሩት ነገሮች ጠቃሚ ነበሩ። ብዙዎቻችን እንፈልጋቸው የነበሩ ሀሳቦች ተነስተዋል። ተመልሰን እንመጣለን። በያላችሁበት ምሽታችሁ ያማረ ይሁን።